አዲስ ሕግ ወጥቷል። የዶላር ቢሮ በከተሞች ማንኛውም ሰው ብሩን ወደ ዶላር ቀይሮ መያዝ ይችላል። ይህን የሚመለከት አዲስ ሕግ ወጥቷል። በኢትዮጵያ ውስጥ ሶስት የሕግ አካላት አሉ። ሕግ አውጭ፣ ሕግ ተርጓሚና ሕግ አስፈጻሚ የሚባሉ። ሕግ አውጪው የሕዝብ ተወካዮች ምክር ቤት ሲሆን ሕግ አስፈጻሚ ደግሞ የሚኒስትሮች ምክር ቤት ነው። ሰሞኑ ታዲያ የጠቅላይ ሚኒስትሩ ጽሕፈት ቤት ሕጉን ተላልፎ በራሱ ሕግ አውጥቶ ጉዳዩን ወደ ሕግ አውጪዎች መጨረሻ ላይ አጽድቁልኝ ብሎ ይልከዋል። እንዴት የጠቅላይ ሚኒስትሩ ቢሮ የሕዝብ ተወካዮች ምክር ቤት ስልጣን ይጋፋል? ይህን ተከትሎም የጠቅላይ ሚኒስትሩ ቢሮ ነው ብቻ አውቃለሁ የሚል አካሄድ አልሄደም ወይ የሚል ጥያቄ በሕግ ባለሙያዎች ይነሳል። የብሔራዊ ባንክ አስተዳደርና የውጭ ምንዛሬ ጉዳይ ሕግ የማውጣት ስልጣን የተሰጠው ለሕዝብ ተወካዮች ምክር ቤት ነው። ይህን ስልጣን ግን በጠቅላይ ሚኒስትሩ ጽሕፈት ቤት የተቀማ ይመስላል። በውጭ ምንዛሬ ጉዳይና በብሔራዊ ባንክ ጉዳይ እንዲሁም በዓለም አቀፍ አበዳሪ ተቋማት መካከል ስላለው ግንኙነት በሚመለከት ሕግ የሚያወጣው እንዲሁም ፖሊሲዎችን ለኢትዮጵያ ምን ያክል ጠቃሚ ናቸው፣ ጉዳትና ጥቅሙስ ምን ይመስላል የሚሉ ጉዳዮችን ለሕዝብ ተወካዮች ምክር ቤት የተሰጠ ስልጣን ነበር። ይህን ስልጣን ግን ጠቅላይ ሚኒስትር አብይ አህመድ እኔ በወስደው ምን ችግር አለው ብሎ ያሰቡ ይመስላል። ይህ ብቻ ሳይሆን ጠቅልለው የወሰዱት ነው የሚመስለው። ብዙ ጉዳዮች ራሳቸው ጨርሰው ወደ ሕዝብ ተወካዮች ምክር ቤት ይልካሉ። የሕግ ባለሙያዎች መቼ ነው ሕግ የሚከበረው እያሉ ጥያቄዎችን ያቀርባሉ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው እኔ ታማኝ ነኝ፣ አንድ ብር አልሰርቅም እያሉ በተደጋጋሚ ለ6 ዓመታት ያክል ያለመታከት ተናግረዋል። ጠቅላይ ሚኒስትር አብይ በውጭ ምንዛሪ አስተዳደር ስርዓት ማሻሻያ ጉዳይ ማንንም አላናገሩም። የሕዝብ ተወካዮች ምክር ቤትም ስለዚህ ጉዳይ የሚያውቁት ነገር እንደሌለ ገልጸዋል። ጠቅላዩ ጉዳያቸውን ከጨረሱ በኋላ አጽድቁልኝ ብለው ወደ ሕዝብ ተወካዮች ምክር ቤት ልከውታል። ጥያቄውም እዚህ ላይ ነው የሚመጣው። እንዴት የአንድ ሀገር መሪ የሕዝብ ተወካዮች ምክር ቤት ስልጣን ተጋፍተው ወሰዱ የሚል ይሆናል። ለዚህ አንገብጋቢ ጥያቄ እስካሁን ጠቅላይ ሚኒስትሩ መልስ አልሰጡበትም። በእርግጥ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ በርካታ ሕጎችና ፖሊሲዎችን ማውጣት የነበረባቸው በሕዝብ ተወካዮች ምክር ቤት በኩል መሆን ሲገባው በራሳቸው የጠቅላይ ሚኒስትር ጽሕፈት ቤት ውስጥ ሕጎች ሲወጡና እንዲጸድቁ ለሕዝብ ተወካዮች ምክር ቤት መሆን ከጀመሩ አላደር ብለዋል። የሕዝብ ተወካዮች ምክር ቤትም ለማጽደቅ ሲላክለት እጅ እያወጣ ሲያጸድቅ ተመልክተናል። ይህ ሐሳብ ሕዝብን ይጎዳል፣ መጽደቅ የለበትም በማለት ተቃውሞ ሲያቀርቡ አይሰሙም። እንዲያውም የሕዝብ ተወካዮች ምክር ቤት አባላት ተገቢ ያልሆኑ ሙገሳ ሲያቀርቡላቸው ይሰማል። የአሁኑ የውጭ ምንዛሬ ጉዳይ ግን በሕዝብ ተወካዮች ምክር ቤት መጠነኛ ቅሬታን ፈጥሯል። የእኛ ኃላፊነት ሆኖ ሳለ እንዴት ጠቅላይ ሚኒስትሩ ብቻቸውን ይጨርሱታል ሲሉ ጥያቄ አቅርበዋል። ቅሬታው ይቅረብ እንጂ የጠቅላይ ሚኒስትሩ ቢሮ የሕዝብ ተወካዮች ምክር ቤት ስልጣን ስለተጋፋ አናጸድቅም በማለት የሕዝብ ተወካዮች ምክር ቤት አባላት አናጸድቅም ብለው ውድቅ አላደረጉትም። ተሰብስበው ዓለም ባንክ ለኢትዮጵያ 1.5 ቢሊዮን ዶላር ብድርና በእርዳታ መልክ የሰጠውን አጽድቀውታል። የሕዝብ ተወካዮች ምክር ቤት ከዓለም አቀፉ የልማት ማህበር የተገኘን የ1.5 ቢሊዮን ዶላር የገንዘብ ድጋፍና የብድር ስምምነት አዋጅ በማጽደቅ ስብሰባውን ቋጭቷል። የገንዘብ ድጋፉ ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም ለፌዴራሉ መንግስት የ2017 በጀት በቀጥታ ለመደገፍ የሚውል ነው ተብሏል። የቀረበው አዋጅም በአንድ ተቃውሞና በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የዋጋ ምንዛሬ ባልተጠበቀ መልኩ እያደገ መጥቷል። የብር አቅም በከፍተኛ ሁኔታ እየተዳከመ ይገኛል። የብልጽግና መንግስት ብር ለማዳከም ፊርማ ያስቀመጠውና ብድር የተበደረው ሀገሪቱ ከፍተኛ የኢኮኖሚ ቀውስ በመግባቷ ነው እየተባለ ይገኛል። ብልጽግና ከገባበት የኢኮኖሚ ውድቀት ለመውጣት ብር መስዋዕት እንዲከፍልና እንዲዳከም ፈርዶበታል እየተባለ ነው የሚገኘው። የብር የመዳከም አቅም ከቀን ወደ ቀን እየተባባሰ መጥቷል። ዛሬ ወጋገን ባንክ ከጧት ባወጣው መረጃው 1 ዶላር በ cash 83 ብር እየገዛ 85 ብር በመሸጥ ላይ ይገኛል። አቢሲኒያ ባንክ በትናንትናው ዕለት አንዱን ዶላር 80 ብር ገዝቶ 82 ብር ሸጧል። የኢትዮጵያ ንግድ ባንክ በበኩሉ 1 ዶላር በ80 ብር እየገዛ በ81 ብር እየሸጠ ይገኛል። በዛሬው ዕለት የዋጋ ምንዛሬ ዋጋቸውን ንግድ ባንክና አንዳንድ ባንኮች ለሕዝብ በአደባባይ ከማሳወቅ ተቆጥበዋል። ይህን ብር የማዳከም የመንግስት ውሳኔ ከፍተኛ መስዋዕትነት ህዝቡ እንዲከፍል እንደሚያደርግና መንግስትን በሙስና ሀገሪቱ እንድትሰፈቅ እንደሚያደርግ እየተገለጸ ነው የሚገኘው። ዶላር በተወሰኑ ቡድኖች ውስጥ የሚከማች ይሆናል፣ ሙስና ይንሰራፋል የሚል ስጋትም አለ። የአዲስ አበባ ዩኒቨርሲቲ የኢኮኖሚ መምህር የሆኑት ፕሮፌሰር አለማየሁ ገዳ እርምጃው የብር ዋጋን የበለጠ በማርከስ ልክ እንደ ሱዳን ኢትዮጵያንም ቀውስ ውስጥ እንደሚከታት ገምተዋል። ወደ 14 ቢሊዮን ዶላር የገቢ ንግድ ሸቀጥ እያስገባ የ3.5 ቢሊዮን ዶላር ምርት ኤክስፖርት የሚያደርግ እንደ ኢትዮጵያ ያለ ሀገር በዚህ እርምጃ አቅርቦትና ፍላጎትን ለማዋሃድ የበለጠ እንደሚቸገር ተናግረዋል። በውጭ ምንዛሬ ጉዳይ ምን አይነት አዳዲስ ህጎች ወጥተዋል የሚለውን ጉዳይ ቀጥሎ እንመልከት። ኢትዮጵያውያንም ሆኑ በኢትዮጵያ የሚኖሩ በደሞዝም ሆነ በሌላ የሚያገኙትን የውጭ ምንዛሬ በውጭ ምንዛሬ አካውንት ከፍተው እንዲያስቀምጡና የውጭ ግብይት እንዲያደርጉ መፈቀዱ ብሔራዊ ባንክ ዛሬ ገልጿል። የውጭ ተቋማት፣ ኢንቨስተሮች፣ ትውልደ ኢትዮጵያውያንና ኢትዮጵያውያን በውጭ ምንዛሬ ባንክ አካውንት ከፍተው ለመገልገል የሚችሉባቸው ክልከላ የበዛባቸው የቀደሙ አሰራሮች ተሻሽለዋል የተባለው።
በአጠቃላይ ዶላርም ሆነ ሌላ የውጭ ምንዛሬ ይዞ መንቀሳቀስ ወንጀል ተደርጎ መታየቱ እንደቀረም የሚያረጋግጡ ውሳኔዎች አዲሱ እርምጃ መያዙን ያመላክቱት አቶ ማሞ፣ ሰዎች ወደ አገር ሲገቡና ከአገር ሲወጡ የሚይዙት ምንዛሬ ላይ ይጣል የነበረው ገደብ መቅረቱን የብሔራዊ ባንክ ገዢው ማሞ ምህረቱ አሳውቀዋል። የዶላር ቢሮ በከተሞች እንዴት ይቋቋማል? ለማቋቋምስ ምን ያክል ገንዘብ ያስፈልጋል? ማንኛውም ሰው ዶላር መያዝ ይችላል? የወጡ አዳዲስ ሕጎች ምን ይላሉ? ቀጥሎ እንመለከተዋለን። በአዲሱ መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሬ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ። በቀዳሚነት የሚነሳ የውጭ ምንዛሬ ቢሮ በስራ ላይ ያሉ ባንኮች የሚያቋቁሙት ነው። ባንኮች የውጭ ምንዛሬ ቢሮን በስራ ቦታቸው ላይ ለብቻ ማቋቋም የሚችሉ ሲሆን፣ ከዚህ በተጨማሪም በሌላ ቦታ ላይ ይህን አይነቱን ቢሮ ሊከፍቱ ይችላሉ። ባንኮች ይህንን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፍ መስሪያ ቤታቸው በኩል ሲሆን፣ የውጭ ምንዛሬ ቢሮውም የባንኩን ስያሜ መያዝ አለበት። ባንኩ ከቅጥር ግቢ ውጭ የሚከፍተው የውጭ ምንዛሬ ቢሮ ግን የራሱ ስያሜ ሊኖረው እንደሚገባ በመመሪያው ላይ ሰፍሯል። ሌላኛው ከብሔራዊ ባንክ ፈቃድ የሚያገኘው የውጭ ምንዛሬ አገልግሎት ሰጭ ከባንክ ጋር ግንኙነት የሌለው የግል የውጭ ምንዛሬ ቢሮ ነው። የውጭ ሀገር ጥሬ ገንዘብ ኖቶችን በመግዛትና መሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው እነዚህ የግል የውጭ ምንዛሬ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉም መመሪያ ያትታል። ለግል የውጭ ምንዛሬ ቢሮ ፈቃድ ለመስጠት መስፈርቶችና ሁኔታዎች በመመሪያው ላይ ተዘርዝረዋል። በመመሪያው መሰረት ማንኛውም የኢትዮጵያ ዜጋ፣ በአገሪቱ ነዋሪ ያልሆነ ኢትዮጵያዊና ትውልደ ኢትዮጵያዊ የውጭ ሀገር ዜጋ የውጭ ምንዛሬ ቢሮ ለመክፈት ፈቃድ ማውጣት ይችላል። ይሁንና ብሔራዊ ባንክ የግል የውጭ ምንዛሬ ቢሮ ማቋቋም ፈቃድ በሚጠይቁ አካላት ላይ የካፒታል ቅድመ ሁኔታን አስቀምጧል። የግል የውጭ ምንዛሬ ቢሮ ለመክፈት ፈቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው ይገባል። ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ እንዳለበት ይጠይቃል። የግል የውጭ ምንዛሬ ቢሮ ለ2 ዓመታት ያክል በስራ ላይ ከቆየ በኋላ የዋስትና ተቀማጭ ገንዘቡ እንደሚለቀቅለት በመመሪያው ላይ ሰፍሯል። አዲሱ የብሔራዊ ባንክ መመሪያ ፈቃድ የተሰጣቸው የውጭ ምንዛሬ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሬ መሸጥን የዘረዘረ ነው። በዚህ ዝርዝር መሰረት የውጭ ምንዛሬ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በአገሪቱ ውስጥ የሚኖሩ የውጭ ሀገር ዜጎች ናቸው። በዚህ አይነት መልኩ ምንዛሬ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ለሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛና የአየር ትኬት ማቅረብ ግዴታ አለባቸው። እነዚህ ተጓዦች ከውጭ ምንዛሬ ቢሮዎች እስከ 5000 የአሜሪካ ዶላር ወይም የዚያ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት እንደሚችሉ ይደነግጋል። የውጭ ምንዛሬ ባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10 ሺህ የሚጠጋ የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10 ሺህ የአሜሪካ ዶላር ወይም ተመጣጣኝ ገንዘብ በ cash መያዝ አይችልም ሲል ያትታል። ሌላኛው የውጭ ምንዛሬ ማግኘት የሚችሉት ደግሞ ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞንና አበልን በተመለከተ በሚያትትበት ክፍሉ የውጭ ምንዛሬ ቢሮዎች ሕጋዊ የንግድ ፈቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሬ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም እነዚህ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም እንዲሁም ለባህልና ለስፖርት አዘጋጆች የውጭ ምንዛሬ መሸጥ ይችላሉ። የውጭ ምንዛሬ ቢሮዎች ለመንግስት ተጓዦች፣ ለምግብ፣ ለማረፊያና ሌሎች ተያያዥ ወጪዎች ከ10 ሺህ አሜሪካ ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሬ ሊሸጡ ይችላሉ። መመሪያው የውጭ ምንዛሬ ቢሮዎች ነዋሪ ላልሆኑ የውጭ ሀገር ዜጎችና ቱሪስቶች ብርን ወደ ውጭ ምንዛሬ ሊለውጡ የሚችሉበት አሰራርን አስፍሯል። በመመሪያው መሰረት ፓስፖርት፣ ትክክለኛ ቪዛና የአየር ትኬት የሚያቀርቡ ሰዎች ያለ ማስረጃ እስከ 500 የአሜሪካ ዶላር መለወጥ ይችላሉ። ከ500 የአሜሪካ ዶላር በላይ መለወጥ የሚፈልጉ ከሆነ ግን ፓስፖርት፣ ህጋዊ ቪዛ፣ የአየር ትኬትና ተመጣጣኝ የሆነ የውጭ ምንዛሬ በህጋዊ መንገድ ወደ አገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋል ይላል።